በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በሕያው በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር በእኔም በእናንተም በፍጥረታትም ሁሉ አንደበት ከጽንፍ እስከ አጽናፈ ዓለማት ድረስ የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምም እንዲሁ የተመሰገነች ትሁን። ጻድቃን፣ ቅዱሳን፣ ሰማዕታት ሁሉ የተመሰገኑ ይሁኑ። እንኳን አደረሳችሁ። አሜን። ለዚህ ለዘመነ አስተርእዮ ሁላችንንም በሰላም ጠብቆ ያደረሰን ልዑል አምላካችን እግዚአብሔር የተመሰገነ ይሁን። ለዛሬ የምንማማርበት የትምህርታችን ርዕስ የኦርቶዶክሳዊነት ማን ነው ኦርቶዶክሳዊ አተያይ ይሰኛል እና በዚህ ትምህርት በዚህ ርዕስ ተነስተን አንድ ኦርቶዶክሳዊ ነገሮችን በምን መልኩ ማየት እንዳለበት፣ ኦርቶዶክሳዊ አተያይ በአጠቃላይ ምን እንደሆነ፣ እንግዲህ ኦርቶዶክሳዊነት ሲብራራ እውነት ነው ብለው አንድ ማብራሪያ ይሰጣሉ፣ ስለ እውነትነቱ፣ ስለ ሃይማኖት፣ ስለ ኦርቶዶክሳዊነት። እንደገና ሊቃውንት ሲገልጹት አተያይ ነው ደግሞ ይሉታል። ኦርቶዶክሳዊነትን እንዲህ ነው ብሎ መደምደም ማብራራት በራሱ ኦርቶዶክሳዊ ጠባይ አይደለም፣ ምዕራባዊ ጠባይ ነው። እንደዛ ብለን እንጨርሰዋለን ብለን ካነሳ ነው። እንደውም በነገረ መለኮት አስተምህሮ apophatic እና cataphatic የሚባሉ ሁለት terminology ዎች በጣም ይታወቃሉ። Apophatic የሚለው negative theology እንደማለት ነው፣ ወይም አሉታዊ ነገረ መለኮት ብለን መተርጎም እንችል እንደሆን እንጃ። Cataphatic ደግሞ positive theology እንደማለት። Anion እና cation የሚባል ኬሚስትሪ ላይ እናስታውሳለን። Anion negative ነው አይደለ? Cation ደግሞ positive ነው። ስለዚህ cataphatic positive theology ነው፣ apophatic ደግሞ negative theology ነው። አዎንታዊ ይባላል ያኛው positive affirmative ይባላል። የእኛ ደግሞ apophatic የምንለው negative ተብሎ ይጠራል፣ አሉታዊ ተብሎ ይጠራል። ወይም በሌላ ስሙ mystical ይባላል የኛ ምስጢራዊ። የምዕራቡ ዓለም ደግሞ መርሃ ጥናታዊ scholastic ተብሎ ይጠራል። ምንድን ነው? ይህንን ባጭሩ ለመረዳት እንደው ብዙ ሀተታዎች ውስጥ ሳንገባ ለምሳሌ ስለ እግዚአብሔር ማንነት የእኛ ቤተ ክርስቲያን ስትናገር ምን ትላለች? ሲፈጥር አይታ ፈጣሪ ነው አይደለ? ሁሉን ሲችል አይታ ሁሉን ቻይ ነው፣ ኤልሻዳይ ነው። የሁሉ ጌታ ሲሆን አይታ አዶናይ ነው። ፍቁር ሲሆን አይታ እሱ ፍቅር ነው። ቸር ሲሆን አይታ ቸር ነው ትለዋለች። ስለዚህ ባህሪው በስራ ሲገለጥ በባህሪው ስራ የባህሪውን ስራ አይታ ትጠራዋለች ቤተ ክርስቲያን። እንደገና ደግሞ እንደ ዳዊት ማን ነው እርሱ ትላለች። ግልጽ ነው አይደል ሀሳቡ? በእነዚህ ቃላት ብጠራውም ጠርቼው ጨረስኩት ብላ አትደመድምም። ማን ነው ብላ ደግሞ ትጠይቃለች። ስለ ባህሪው አንድም የሚረዳ የሚያውቅ የለምና። ምዕራቡ ዓለም ግን እንዲህ አይደለም። ምዕራቡ ማለት ከምዕራቡ ዓለም ሀሳብ የወጡት ካቶሊካውያንን፣ ፕሮቴስታንቲዝምን እነዚህን ሁሉ ያጠቃልላል። ያ ዓለም ግን ምን ይላል? እግዚአብሔር ማለት እንዲህ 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 ነው። ደመደመ፣ definition ሰጥተው በ definition ስር በብያኔ ስር ያስቀምጠዋል። ስለዚህ የእግዚአብሔርን ማንነት ይበይነዋል፣ ይደመድመዋል። የምዕራቡ ዓለም የእኛ አይበይንም። አይበይንም ማለት አሉታዊ ነው አይደል አገላለጹ? ይበይናል ደግሞ አዎንታዊ ነው። ስለዚህ positive እና negative የተባለው በዚህ የተነሳ ብቻ መሆኑ መረዳት ያስፈልጋል። በዚህ የተነሳ የነሱ calculative ቀመር ያለበት ስሌት ያለበት ነው እያንዳንዱ ነገር። ለምሳሌ ቅዱስ ስጋው ማን ነው? ህብስቱ በቅዳሴ ጊዜ ወደ ቅዱስ ስጋው፣ ወይኑ ወደ ቅዱስ ደሙ የሚቀየረው ካህኑ ምን ሲል ነው? ምን ሲል ነው? እናውቀዋለን እንዴ?
አናውቀውም አይደለ? እኛ የምናውቀው ከመጀመሪያ ጀምሮ አሃዱ ከተባለ ጀምሮ ቅዳሴው ሙሉ አስፈላጊ እንደሆነ ነው። መቀየሩ የማን ስራ ነው? የመንፈስ ቅዱስ። በካቶሊክ ግን እንዲህ አይደለም። በምዕራቡ ዓለም እንደውም transubstantiation theory ይባላል። የምትቀየረዋ መቀየሪያዋ ቃል በራሱ ፎርሙላ ተብላ ትጠራለች። Consecration formula፣ የመቀየሪያ ፎርሙላ። ያችን ንባብ ሁለት መስመር ሶስት መስመር ብትሆን ነው ፎርሙላ ተብላ ትጠራለች። ያችን ንባብ የካቶሊኩ ቄስ ሲላት አሁን ህብስቱ ወደ ስጋ ወይኑ ወደ ደመ መለኮት ተቀየረ ይላል። እናውቋለን ይላሉ። የመለኮትን ስራ የመንፈስ ቅዱስን ስራ ምን ያህል ልዩነት እንዳለው ገባን አይደል? እኛ ግን አናውቀውም። አናውቀውም አሉታዊ ነው አይደለ? ምስጢር ነው። ለዚህ ነው mystical፣ apophatic፣ አሉታዊ ነገረ መለኮት እየተባለ የሚጠራው። የእነሱ ግን ስሌት፣ ቀመር እንዲህ አይነት ነገር ያለው ነው። ስለዚህ ኦርቶዶክሳዊነትን ዛሬ ስናይ ኦርቶዶክሳዊነት ማለት እንዲህ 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 ነው ብዬ ብበይን ብደመድም በራሱ ይሄ ኦርቶዶክሳዊ ትምህርት አይሆንም። ግልጽ ነው ሀሳቡ። ሁልጊዜ አንድን ኦርቶዶክሳዊ ሀሳብ ስናነሳ የተገለጸልንን ያህል እናነሳዋለን። ከዚያ ደግሞ የኛ ሀሳብ ምኑ ነው ብለን አንቀመጥም። ነገ ደግሞ አንዱ ተገልጾለት ሌላ ሊጨምር ይችላል። ግን ይጣላል ቢሉ አይጣላም ነው። የነገውም የዛሬውም እውነት ነው። ግልጽ ነው ሀሳቡ። በዚህ ሀሳብ ሁላችንም ልንረዳው ያስፈልጋል። እና ኦርቶዶክሳዊ አተያይ ስንል አተያዮቹን በሙሉ ዘርዝረን እንጨርሳለን አይደለም። ግን ኦርቶዶክሳዊነት እንዲህ አይደለም እንዲህ ግን ነው እያልን አበው ያስተማሩንን ያህል ብቻ ለማየት ለመነጋገር እንሞክራለን። እግዚአብሔር አምላክ በመካከላችን ተገኝቶ ምስጢርን እንዲገልጽልን አሁንም መልካም ፈቃድ ይሁንልን። አንድን ነገር ለመረዳት ያልሆነውን ነገር ማንሳትም አንዳንድ ጊዜ አስፈላጊ ነውና እስኪ ኦርቶዶክሳዊነት ያልሆነውን በሌላ እንደው ብዙ ጊዜ ብዙ ፈተና የሚያደርሱት በሃይማኖት ላይ ወይ የአንድ ባህል ቡድኖች ወይ የአንድ ፖለቲካ ቡድኖች ወይ የሳይንስ ቡድኖች ወይ የፍልስፍና እንዲህ እንዲህ ያሉት ናቸውና ከነዚህ ጋር ያለውን መሰረታዊ ልዩነት ወይንም ደግሞ ሌሎች የእምነት ድርጅቶች ሃይማኖት ተብለው የሚጠሩት ሊሆኑ ይችላሉ። ስለዚህ መሰረታዊ ልዩነቱን ከነዚህ ጋር ያለውን እንድንገነዘብ ያልሆነውን ነገር በመግለጽ እንምጣና አንድን ነገር ስናይ ኦርቶዶክሳዊ አተያይን እንዴት ገንዘብ እናደርጋለን ወደሚለው እንመጣለን። ኦርቶዶክሳዊነት ባህልን ለመፍጠር የሚያስችሉ ነገሮች ሁሉ አሉት፣ ግን ባህል አይደለም በራሱ። ለምሳሌ የኢትዮጵያ ባህል አብዛኛው የተፈጠረው የተመሰረተው በኦርቶዶክሳዊነት ነው። ኢትዮጵያ ራሱ የተሰራችው እንደዛ ማለት እንችላለን በአብዛኛው። ግን በራሱ ደግሞ ኦርቶዶክሳዊነት ባህል አይደለም። ስለዚህ የባህል እሴቶች በሚታዩበት መልኩ ብቻ ሊታይ አይችልም። ለምሳሌ ጥምቀት የኢትዮጵያውያን የሃይማኖት ባህል ተብሎም ሊሆን ይችላል፣ በዩኔስኮ ተመዝግቧል። አንድ ኦርቶዶክሳዊ ግን ጥምቀትን ሲያይ እንደ ባህል ብቻ የሚያየው ከሆነ ስህተት ነው። ኦርቶዶክሳዊ እይታውን አጥቷል ማለት ነው። አንድ ባህል በዩኔስኮ ተመዘገበ ማለት ከፍተኛው የሚያስገኘው ጥቅም ቱሪዝም አይደለ? በዓለም መታወቅን እንደዛ አይነት እርካታ ሊያገኝ ይችላል። አንድ ኦርቶዶክሳዊ ግን ጥምቀትን እንደው በዩኔስኮ ስለተመዘገበ ብቻ እንደዚህ በባህልነቱ የሚያየው ከሆነ ስህተት ነው። ምክንያቱም ጥምቀት ማለት ሱታፌ የምናገኝበት ነው ከሰማያዊ ምስጢር። እንደውም ኦርቶዶክሳውያን በዓላትና ሌሎች ብሔራዊ በዓላት አንድ የሚለዩት ሌሎች በዓላት የዛሬ ስንት ዓመት ተደረገ ተብለው ይታሰባሉ። ኦርቶዶክሳዊ በዓላት ግን እንደው የዛሬ ስንት ዓመት ብለን ብቻ አናልፍም። ምክንያቱም ጊዜ ራሱ ሁለት አይነት ነው በእኛ በኦርቶዶክሳውያን፣ ክሮኖስ እና ካይሮስ አለ። የማያልፍ ጊዜ አሁን የሆነ ለምሳሌ ዕለተ ዓርብ አሁን ነች እንጂ ዛሬ ሺህ ምናምን ዓመት አይደለም ጌታ የተሰቀለው፣ አሁን ነው። ለዚያ ነው ቅዳሴ ላይ እኮ ዝውእቱ ጊዜ ባርኮት እያለ የሚሄደው ጊዜው የተባረከው። ይሄ በሌላ ጊዜ ምናልባት በሌላ ርዕስ የሚነሳ ስለሆነ እዚህ ላይ አላነሳውም። ስለዚህ ስቅለትን ስናከብር ቀራንዮ ላይ ተገኝተን ነው እንጂ የዛሬ 2000 ዓመት ጌታ ስለተሰቀለ እርሱን እናስብ ብለን አስበን አዝነን ለማሰብ የተገኘን አይደለም። ለማሰብ ሳይሆን ለሱታፌ ነው ቤተክርስቲያን የምንገኘው፣ ለመሳተፍ ቀራንዮ ላይ። እንደውም ተዘከረኒ ሁሌ ፈያታዊ ዘየማንን እያነሳን ተዘከረኒ እንላለን አይደል? በቃ ሁሌ እናየዋለን።
ቤተ ክርስቲያን የቀራንዮ ምሳሌ ነች። እዛ ስንሄድ አንድ አሌክሳንደር ሽማማን የተባለ ሊቅ በቅዳሴ ላይ ብዙ የጻፈ ምን አለ? ይሄ ለዓለሙ ሕይወት For the Life of the World የሚል መጽሐፍ አለው እና እዚያ ላይ ወደ ቅዳሴ ሲሄድ አንድ ሰው ይህንን ዓለም በሙሉ የዚህ ዓለም ትዝታዎችን ሁሉንም ነገር እያራገፈ እያራገፈ ወደ ዘላለማዊው ጊዜ ወደዛኛው ዓለም እየገባ ነው ይላል። ቅዳሴ ላይ ስንሆን እዚያ ዘላለማዊ ሰዓት ላይ ነው ያለነው። ይህን ሰዓት እንድትለዩት ጌታችንን ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን አይደለ? ለእርሱ ዘመን አይቆጠርለትም። የእርሱ የተለየ ዘመን አለው። ያ ዘመን ነው ካይሮስ። የእኛ ግን ክሮኖስ chronological ነው። ዛሬ፣ ነገ፣ የዛሬ ዓመት፣ ስንት ዓመት ዘመን የሚቆጠርልን ነው እኛ። ስለዚህ ከዚህኛው እንወጣና ወደዚያኛው እንሄዳለን። ለዚያኛው የበቃን ያደርገን በሆነ። ስለዚህ የምናከብረው የዛሬ ስንት ዓመት በዚህ ክሮኖስ በተባለው chronological time ላይ እርሱን ቆጥረን ለመዘከር ብቻ አይደለም። እሱም አንድ ነው፣ ግን ደግሞ ለመሳተፍ ነው። አሁን ነዋ ልደትን ስናከብር ክብሩ እንደ ሰብአ ሰገል ይሆናል አይደለ የሚባለው? ከሰብአ ሰገል ጋር አብረን ቤተልሔም ነው የምንገኘው በትክክል ስናከብር። ለዚያ እኮ ነው ጾመን የምናከብረው። ጾመን የምናከብረው የሀገር በዓል የለም፣ የቤተ ክርስቲያን በዓል ነው። ምክንያቱም ወደዚያኛው ያደርሰን ያበቃን ዘንድ እና ይህን መሰረታዊ ልዩነት መረዳት ያስፈልጋል። ስለዚህ ባህል አይደለም ማለት ነው ኦርቶዶክሳዊነት። ከባህል በብዙ ርቀት ባህልም መፍጠር ይችላል። ባህልም ለምሳሌ ነጠላን እንዲህ እንድንለብስ መስቀልያ ባህሉን ለሀገራችን የሰጠው ራሱ ነው፣ ሃይማኖት ነው፣ ኦርቶዶክሳዊነት ነው። ግን በራሱ ደግሞ ባህል ነው ብለን ብቻ የምናልፈው አይደለም። ሌላው ሀገርን በበጎ መገንባትና መምራት ያስችላል ወይም ይችላል ኦርቶዶክሳዊነት። ግን ፖለቲካ አይደለም፣ ፖለቲካ አይደለም። ሲመራም ቆይቷል ለብዙ ዘመናት። አሁንም ስንቀጥል ብዙ የአካሄድ ስርዓቶች መንስኤና ውጤቶች cause and effect የምንለው ልክ እንደ ሳይንሱ ስርዓቶች ደግሞ ይሄ ሳይንሱ እንዳለው እንደዛ አይነት ነገሮች አሉት ብዙ ሃይማኖት ግን ሳይንስ አይደለም፣ ስሌታዊና ቀመራዊ አይደለም። ስለዚህ አንድ የሳይንስ መነጽር በጣም የተጫነው ነገሮችን ሁሉ እውነትነትን የሚያረጋግጠው በምዘናና ላብራቶሪ በማስገባት የሆነ ሰው ስለ ሃይማኖት በዚያ መስፈርት ላጣራ ቢል ሁሉ ነገር ይፋለስበታል። ሃይማኖት ሳይንስ አይደለም። እውነት ለምሳሌ ለሳይንስና እውነት ለሃይማኖት የተለየ ነው። ለሳይንስ እውነት አትቀያየርም፣ ግን ሳይንሱ እውነት የሚለው proof ሲያደርገው ነው። ሃይማኖት ግን ስለ እውነት ስትነግረው proof ከመደረግ በላይ beyond proof ነች በራሷ። ስለዚህ ይምታታል። ሳይንሱ proof ሲያደርግ የስሜት ሕዋሳትን ተጠቅሞ ወይ በማየት ወይ በመስማት በማረጋገጥ experiment በመስራት፣ ከዚህም ደግሞ በላይ ነች ሃይማኖት፣ በዚያ የምትገደብ አይደለች። ስለዚህ በሳይንስ መሳሪያ ሃይማኖትን መለካት እንደማለት ነው። ያ የተጫነው ሰው መጥቶ ሃይማኖትን ልለካ ካለ ስህተት ይሆናል። አንድ accountant ና አንድ ማኔጀር ቢኖሩ ማን ይበልጣል? በ management ከሆነ ማኔጀሩ ይበልጣል አይደለ? በ accounting ከሆነ ማን ይበልጣል? ስለዚህ neutral የሆነ ገለልተኛ የሆነ መስፈርት ነው ሁለቱም ማወዳደር እና ብዙዎች የሚምታታባቸው ሳይንስና ሃይማኖትን በሳይንስ ይመዝኑታል። ሁለቱን ለመመዘን ለማየት ካስፈለገ ገለልተኛ ነገር አምጥቶ ነው። ግልጽ ነው ሀሳቡ። በዚህ በደንብ መረዳት ያስፈልጋል። እና የሳይንስ ክበቦች ሃይማኖትን አቅፈው መያዝ የሚችሉ አይደሉም። ምክንያቱም ሳይንስ ማረጋገጥ ነው፣ evidence ነው። እንደገና ደግሞ ዛሬ በሳይንስ እውነት የሆነ ነገ እውነት ላይሆን ይችላል። ከነገ ወዲያም ነገ እውነት የሆነው ደግሞ ከነገ ወዲያ እውነት ላይሆን ይችላል። እንዲህ አይነት ጠባይ በሃይማኖት ውስጥ የለም። አንድ ምሳሌ ለማንሳት ሳይንስ አንድ ሁለት ሳይንቲስቶች ቢከራከሩ በአንድ ነገር ምንድን ነው የሚሉት? ነገ ውጤቱን እስኪ እንዲህ እንዲህ ሰርተን እንየው ወይም ደግሞ ቀጣዩ ዘመን ይመልሰው አይደል የሚባለው። በሃይማኖት ሳ ዛሬ ብንከራከር እኔና እናንተ ቀጣዩ ዘመን ነው እንዴ? የዛሬ 2000 ዓመት ማቴዎስ ምን አለ ነው የምንለው አይደል? ማርቆስ ምን አለ? ይለያያል። አተያዩ አያችሁ፣ አካሄድ እንኳን ይለያያል። እንደገና ሃይማኖት ከፍልስፍናም የተለየ ነው። ብዙ ፍልስፍናዎች አሉት፣ እሳቤዎች አሉት፣ ብዙ እሳቤዎች ግን ፍልስፍና አይደለም በራሱ። የፍልስፍና አይነት argument ኦች የሉበትም ሃይማኖት። ከዚህም በጣም ይለያል ማለት ነው። ፍልስፍና በተለይ የፕሌቶና የአርስቶትል ተጽዕኖች በጣም ያየሉበት ነው።
ፈላስፋ ብናነሳ በእነዚህ በሁለቱ ተጽዕኖ ያልተደረገበት አናገኝም። የፕሌቶ rationalism የሚባለው ነው። ለምሳሌ በዚህ ዓለም ላይ ያለው ክስተት አንድ ሀሳባዊ ዓለም አለ፣ ከዚያ የመጣ ነው። ረቂቁ ነገር ሁሉ የዛ ሀሳባዊ ዓለም ነው፣ ግዙፉ የዚህ ነው ይላል። አርስቶትል ደግሞ ያላረጋገጥነው ያላየነው ነገር ሁሉ የለም ማለት ነው። ስለዚህ ነፍስን ካላየናት ነፍስ ራሱ የለችም ማለት ነው ይላል። በሁለቱ ላይ ብቻ የተመሰረተ ነው። ይሄ አመክንዮአዊነት የፕሌቶ rationalism የምንለው አመክንዮ ላይ ብቻ መሰረት ያደረገ ነው። አመክንዮ ደግሞ ለእኛ ጭራሽ ኃጢአትም ይሆናል አንዳንድ ጊዜ ሲመጣ፣ በኋላ ላይ እንመጣበታለን። ስለዚህ ሊይዙ አይችልም። በስሜት ሕዋሳት ብቻ ካልን በስሜት ሕዋሳት ለምሳሌ ነፍስን የቱ ጋር እንደሆነች እንኳን ልናውቅ አንችልም፣ ልናሸታት አንችልም፣ ልንቀምሳት አንችልም። ስለዚህ ከዚህም በጣም የተለየ ነው ሃይማኖት ከፍልስፍናው። ይህንንም በደንብ መረዳት መገንዘብ ያስፈልጋል። ታዲያ አንድ ሊቅ ሲገልጽ ሮማኒደስ የተባለ ሊቅ እንደው በጣም ግለጽልን ካላችሁ ሃይማኖት በጣም የሚቀርበው ሕክምና ነው። ለሃይማኖት በጣም የሚቀርበው የሕክምና ሳይንስ ነው አለ። እሱ ራሱ አይደለም ግን በጣም እንደው የሚቀርብ ነገር ጥቀስልን ካላችሁ ባህልን፣ ሳይንስን፣ ሌላው ይቅርና ሌሎች የእምነት ድርጅቶች እንኳን አይደሉም። ይህን ሲገልጸው እንደውም ምን አለ? ሃይማኖት ማለት በእንግሊዝኛ ሃይማኖት ምንድን ነው? Religion። እንዲህ ካልን ስህተት ነው። Religion ብለን እንደምንጠራቸው እንደ ሌሎቹ religion ተብሎ የሚጠራው አይደለም። ኦርቶዶክሳዊ ሃይማኖት የእምነት ተቋም ማለት ነው religion። ሃይማኖት ግን ይለያል። አንዱ የተሐድሶ መናፍቅ ሲገልጽ ሰምታችኋል። ሃይማኖት ሃይማኖት ትላላችሁ፣ religion የሚል የት አለ መጽሐፍ ቅዱስ ላይ? ሰምታችኋል? እንዲህ ሲል በደንብ የተከታተላችሁ ሰምታችሁት ይሆናል። እንዲህ እያሉ ያስታሉ። እኛ ሃይማኖት ስንል religion ማለታችን አይደለም። እንደውም religion ከሚለው ይልቅ faith የሚለው በጣም ይቀርባል እኛ ሃይማኖት ለምንለው፣ ግን እሱ ራሱ ሙሉ በሙሉ የሚገልጸው ነው ለማለት አይቻልም። እንደዚያ ነው ለማለት አይቻልም። ታዲያ ምንድን ነው ካልን እንደውም በተሻለ የሚገልጸው ሕክምና ነው። ሕክምና የሚለው አንድ ሐኪም ክርስቶስ ያለባት እንደውም ቤተ ክርስቲያንም ሐኪም ቤት ትባላለች። ሃይማኖት በራሱ በቃ ሕክምና ነው። ኦርቶዶክሳዊነት ማለት ሕክምና ነው ብሎ ይገልጽና ብዙ ማስረጃዎችን እያመጣ ወይም ደግሞ ንባባትን እያመጣ በተሻለ መጠን ማብራሪያዎችን ለማስቀመጥ ይሞክራል። እስኪ አንዳንድ ነጥቦችን እናንሳ። ሃይማኖት ሕክምና ነው ስንል የተወሰነ መያዣ ይዘን እንደ ወደ አተያዩ ለማለፍ አንዳንድ ነጥቦችን ለማንሳት እንሞክር። እንዲህ አለ ይሄ ሊቅ፣ ከዚህ ሊቅ ላይ እንጻፍና Empirical Dogmatic የሚል መጽሐፍ ላይ ነው ሲገልጸው ከሌሎች የሚለይበት የተለየ ክስተት አለ አለ። በቅድሚያ ከሌሎች የእምነት ድርጅቶች የተለየ ክስተት አለው። የሰው ልጅ የት መጣው፣ ባህሪው፣ መጻኢ ዕጣውና እንዴት እንደሚድን ይገልጻል። ኦርቶዶክሳዊነት የሰብዕና ሕመምን የሚፈውስ የሕክምና ጥበብ ነው አለ። እንዲህ ብሎ አላበቃም። አንድ ሐኪም ስራው ታሞ የመጣን ማዳን ነው፣ ለሕክምና መስጠት ነው። ታሞ ለመጣው ስለ ሰዎች ማህበራዊ ደረጃ፣ ሀብት፣ የፖለቲካ አመለካከት፣ የትምህርት ደረጃ የመሳሰሉት ምንም አያገባው። የመጣውን ታሞ መፈወስ ወይም ለፈውስ የሚያበቃውን መንገድ ማሳየት ነው የሐኪሙ ድርሻ። ልክ እንዲሁ በኦርቶዶክሳዊነት ውስጥም እንደዚሁ ነው ይልና እግዚአብሔርም ሰውን ከሰው አይለይም፣ ቅዱሳንን ሁሉ ይወዳል። ቅዱሳንን ብቻ አይደለም ሰዎችን ሁሉ ይወዳል። ሐኪሙ ለሁሉም እንደሚሰጠው እርሱም ለሁሉም ያንን ያደርጋል። በሲኦል ያሉትን ሰዎችንም ጭምር ይወዳል። ሰይጣንን ይወደዋል፣ ሰይጣንንም ይወደዋል። ምክንያቱም ይጠላል የሚባለው ለእግዚአብሔር የሚቀጸል አይደለም። እግዚአብሔር መጥላት በባህሪው የለም። ሰይጣንንም ይወደዋል። ታዲያ እነዚህን ሁሉ ወዶ ሊያድናቸውም ይወዳል። ግን ሊድን ያልወደደውን አያድንም። ሰይጣን ሊድን ስላልወደደ ነው እንጂ ክርስቶስ ሰምራም እኮ እንደው ልታስታርቀው ጥራ ነበር አይደለ? በገድላ ላይ እንደተገለጸው። ስለዚህ እግዚአብሔር የሚጠላው የለም። ድህነትን እንደውም ሲገልጸው ምን አለ? እንዲህ እንደ ሁለት መንገድ ብናየው እግዚአብሔር ይህን መንገድ ይሄድልናል ለድህነት፣ እኛ ደግሞ ይህን መንገድ እንመጣለን። እችን መምጣት ይጠበቅብናል እኛ እግዚአብሔር ለሁሉም ሰው መጥቷል። እዚህ ድረስ ለሁሉም ሰው የተሻለ የመጡት እርሱን ያገኙታል። ቅዱሳን የተሻለ ስለመጡት ነው እርሱን ያገኙት። የተለዩት ደግሞ ይቀራሉ። ለዚህ እኮ ነው ሀጣ ማለት አጣ ነው። እግዚአብሔርን እያጣው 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 ነው። ድህነት ደግሞ እያገኘው እያገኘው። ቅዱስ ቁርባን እንኳን communion የሚባለው ለዚህ ነው። ከእርሱ ጋር አንድ መሆናችን ነው። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል አለ። በሁላችንም ውስጥ ስንኖር በእኛ ቁጥር ልክ አይሆንም እርሱ። እኛ ግን እርሱ አንድ ሆኖ በእርሱ ስንት እንሆናለን? አንድ እንሆናለን። ስለዚህ አንድ አካል እርሱ አለ፣ ማነው ራስ አለ፣ የራሱ አካል ቤተክርስቲያን አለች። ብልቶች ለመሆን ለዚህ አካል የምንሰራ ነን እኛ ማለት ነው። ግልጽ ነው ሀሳቡ። እንደ መግቢያ ነው ይህንን ያነሳ ነው ትንሽ ነገር ከገለጸልን በሚል። ስለዚህ ሂደቱን እስኪ በአጭሩ እናስቀምጥና ወደ ዋናው የትምህርታችን ክፍል እንገባለን። እንግዲህ የሰው ልጅ ሁሉ ሲመጣ ወደ ሃይማኖት መዳንን ተስፋ አድርጎ ነው፣ ሊታከም ነው የሚመጣው ማለት ነው። ሕክምና ነች ሃይማኖት፣ ኦርቶዶክሳዊነት ሕክምና ነች። ስለዚህ ይሄ ሂደት ደግሞ በሶስት ይከፈላል። የመጀመሪያው አንጽሖት ማንጻት ነው። የሰው ልጅ በእነዚህ ሀሳቦች ቅድም ባልነው በባህል፣ በፖለቲካ፣ በፖለቲካዊ አመለካከት፣ በፍልስፍና፣ በሳይንስ በመሳሰሉት ሁሉ ልቡ ታጭቋል። ስለዚህ ከዚህ ሊያድነው በጣም ይጥራል ሃይማኖት። ሁለተኛው ደግሞ ልቡን የያዘው ከፊሉን ይሄ የጠቀስኩላችሁ ነው። ሁለተኛው ደግሞ ልቡን የያዘው አካል ፍትወት ነው። የኃጢአት መሻት ብሎ ቅዱስ ጳውሎስ የሚጠራው passions የምንላቸው ፍትወታት በእነሱ ተሞልቷል። ንስሐ ማለት ይህንን አመክንዮን የሳይንሱን ሀሳብ የፍልስፍናውን ሀሳብ ቀመሩን፣ ስሌቱን በሙሉ እየቀነሱ መንፈሳዊነትን ማስገባት፣ በመንፈስ መሙላት፣ ፍትወትን፣ የኃጢአት መሻትን፣ የዝሙት መሻት፣ የሌብነትን መሻት እነዚህ ሁሉ እያቀነሱ አሁንም በመንፈስ መሙላት ነው ልብን። ይሄ ሂደት ነው መንፈሳዊነት ሕክምና የሚባለውና ሃይማኖት በእነዚህ ሁሉ ተይዘው የሚመጡትን ከጊዜ ጊዜ እያከመች እያከመች እያነጻች ትሄዳለች። ስለዚህ መጀመሪያው ደረጃ አንጽሖት ንጽህናን መስጠት ይባላል እና ለዚህ ነው ንጽሐ ስጋ የምንለው የማንጻት ደረጃ ነው። ሁለተኛው የነጻው ሰው የሚገለጥበት ምስጢር የሚገለጥለት ደረጃ፣ ይሄ ደግሞ ንጽሐ ነፍስ የምንለው ንጽሐ ነፍስ ወይም አብርሆት illumination ይሉታል። እዚያ ደረጃ ላይ ሲደርስ ያን ምስጢራትን እንደው አይነ ልቡናው ይበራለታል። ተከልሎ ነበረ በፍትወታቱ በመሳሰሉት ሁሉ። ስለዚህ እነሱ ስለቀሩ እዛ ደረጃ ሲደርስ ምስጢራትን ማየት ይጀምራል። የመጨረሻው ደረጃ የጸጋ አምላክነት ነው፣ ንጽሐ ልቡና የምንለው ልቡ ሙሉ በሙሉ ከቀመርም ከስሌትም ከምንም ነጻ አምላክን ወደ መምሰል አንሰ እቤ አማልክት አንትሙ ወደሚለው አማልክት ናችሁ መዝሙር 80 ቁጥር 6 ላይ ወደሚለው ደረጃ የደረሰበት በፈርዖን ላይ አምላክ አድርጌ ሾሜሃለሁ ዘጸአት 7:1 እዚያ ደረጃ የሚደርስበት ይሆናል እና ቴዎሲስ ሱታፌ አምላክ የሚባለው ነው። ስለዚህ የሰው ልጅ እንዴትም ቆሽሾ በአመክንዮ በሎጂኩ በቀመሩ በስሌቱ ለምሳሌ ኪሱን የሚያሰላ በእግዚአብሔር የማይተማመን አስራት በኩራት አውጣ ሲባል የስሌቱ ችግር የመጣው ይሄ በሳይንሱም በምኑም ብቻ የዚህ ምድር ሀሳብ ተጭኖት ነው። ሃይማኖት ከዚህ ሀሳብ ማላቀቅ ነው ይህ ሰው። ለዚህ ነው የክርስትና ሂደት በሌላ አጠራር ምናኔ ይባላል። ክርስትና ማለት መጀመሪያ ከኃጢአት መመነን ነው፣ ከኃጢአት መከልከል። ሁለተኛ ግን ከስጋዊ ነገር መከልከል። አባቶች እኮ ጾመ ጾመ ብቻ ያበቁ መጨረሻ ላይ ምግብ የማይበሉበት ደረጃ ይደርሳሉ። ሰንበትን እንዳይሽሩ ብቻ አፈርን ቀምሰው ስጋዊ ነገር ይንቁታል፣ ይተውታል። ቅዱስ ያሬድ በጦር ሲወጋ እኮ ያልተረዳው ስጋዊውን ነገር እስኪተው ድረስ ተመስጦ ስለነበር በጦር ሲወጋ እግሩ በአፄ ገብረ መስቀል እሱ ይቅርና የወጋውም አላስተዋልም፣ የተወጋው እዛ ውስጥ ያሉትን ደሙ ሲፈስ ዝማሬው ሲያልቅ ነው ወደዛ የመጡት። ከራሱ አልፎ አያችሁ ሌሎችንም እንደው ከስጋ ሀሳብ አላቆ ይመስጣል ማለት ነው። እንዲህ አይነት ቅዱስ አያሳጣን በእውነቱ። ስለዚህ አንጽሖት እኛውም ብዙዎቻችን በዚህ ነው የምንለፋው ለመንጻት ገና ከምድሩ ሩጫው ከምኑ ከምኑ ገና አልተላቀቅም። ከእሱ ለመንጻት ከኃጢአቱ እንኳን አልተላቀቅም ማለት ከሌላው እንደው ከተራው የምድሩ ነገር ለስጋችን ከሚጠቅመው ከኃጢአት እንኳን አልተላቀቅንም። ስለዚህ በዚያ ውስጥ እየታከምንን ያለ ነው። ስንማር፣ ስንዘምር፣ ስናስቀድስ፣ ማህሌት ስንቆም፣ ሰዓታት ስንቆም፣ ስናነብ መጻሕፍትን በእነዚህ ሂደት ውስጥ ነን።
ከሌላ ነገር እንደው አይምሯችንን ልባችንን በማንሳት ሂደት ውስጥ ማለት ነው። እስኪ ወደ ሌሎቹ ነገሮች እንምጣና ይህን እንደ መግቢያ ካነሳ አንድ ዮሐንስ ዘደማስቆ የተባለ ሊቅ ታኅሳስ 7 ነው በስንክሳራችን የምናስበው ወይ ታኅሳስ 8 ምን አለ? የሃይማኖት የኦርቶዶክሳዊነት የእውነት መሰረቶች ሁለት ናቸው አለ። ስንት ናቸው? ሁለት። የመጀመሪያው በሲኦል ንስሐ የለም የሚለው ነው። ሁለተኛው ደግሞ ቃል ስጋ ሆነ የሚለው ዮሐንስ 1:14 ላይ ያለው ነው አለ። በሲኦል ንስሐ የለም የሚለው ምን ማለት ነው? ከዚህ ዓለም በኋላ ቢያንስ ሌላ ዓለም እንዳለ ይጠቁመናል። ከዚያ በኋላ ግን ከሞተ በኋላ የሰው ልጅ ንስሐ እንደሌለው ይገልጽልናል። በዚህ ዓለም ላይ በጣም መጣር እንዳለበት ከዚያ ክፍያ ብቻ መሆኑ። ይሄ አሁን ከምዕራቡ ዓለም ጋር ፈጽሞ አይሄድም። ምክንያቱም የካቶሊክ አስተምህሮ ምንድን ነው የሚለው? ከሞት በኋላ purgatory መካነ ንስሐ የሚባል አለ። በዚያ ለትንንሽ ኃጢአቶች ንስሐ ይገባል ይላሉ። ኃጢአትንም ትንሽ ትልቅ ብለው ከፍለው፣ እኛ ግን እንዲህ አይነት አስተምህሮ የለም። በዚህ ምድር ይለፋል፣ በሰማይ ዋጋውን ያገኛል። ቅዱስ ያሬድም ምንድን ነው ያለው? ሐረገ ወይን እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ አይደለ? ሐረገ ወይን እንተ በስሉስ ትትገመድ ወታፈሪ ለነ አስካለ በረከት ሲሳዮሙ ለቅዱሳን አለ። በምድር ስሮቿ በሰማይ ቅርንጫፎቿ የሆኑ የወይን ሐረግ፣ ወይን ከስሩ ነው የሚፈራው ወይስ ከቅርንጫፉ ነው? ቅርንጫፉ አይደለ? ፍሬው ነው ላይ ያለው። ስሩን ግን በምድር ይሰዳል። አስካለ በረከትን ለቅዱሳን የምታፈራ በሶስት የተገመደች አስካለ በረከት የምታፈራልን የበረከት ፍሬ የቅዱሳን ምግባቸው የሆነች ሲል ይገልጻታል። ስለዚህ ፍሬው አለ፣ በምድር ግን ስር መስደድ፣ ውሃ ማጠጣት ካስፈለገ ለስሩ ነው። በስሩ ነው የሚሄደው። በስሩ ማዕድናትን ይስባል፣ በስሩ ውሃውን ይስባል። በዚያ እንደው ከተሳካለት ፍሬውን ያፈራል። ከላይ በወይን ሐረግ መሰላት እንደዚያ ባለች ይችን ሃይማኖት። ስለዚህ እንዲህ በደንብ መረዳት ያስፈልጋል። ሁለተኛውና ዋናው ግን ቃል ስጋ ሆነ፣ ስግው ቃል ነው። ሁለተኛ መጣ ነው እንጂ እሱ አንደኛ አደረገ። እኛ ለመንገር ለመግለጽ እንዲያመቸን ነው እንዲህ ያደረግነው። ይሄኛው ነው አለ ነገረ ክርስቶስ። ይሄ የእውነት ሁሉ መሰረቱ ነው። አንድ ኦርቶዶክሳዊ እዚህኛው አለት ላይ ካልቆመ ምንም ነገርን ቢያይ የተሳሳተ ይሆናል። ኦርቶዶክሳዊ ብቻ አይደለም፣ ማንም ሰው እውነቱ ክርስቶስ ነውና ሁሉን ነገር የማያየው እውነት። ስለዚህ ቃል ስጋ ሆነ የሚለውን መረዳት በጣም አስፈላጊ ነው። በነገረ ክርስቶስ ላይ የተነሱ ወይም መናፍቃንን በአጠቃላይ ብናነሳቸው በዚያ በመጀመሪያዎቹ 100 ክፍለ ዘመናት የነበሩት ትልቁ ስህተታቸው ይህንን ባለማየታቸው ነው። የነገረ ክርስቶስን ነጥብ ስላላዩት ያንን ወይም ደግሞ በሱ በትክክለኛው ነጥብ ስላልተነሱ ነገረ ማርያሙም ነገረ ቅዱሳኑም ሌሎች አስተምሮቻቸውም ዜሮ ይሆናሉ፣ ስህተት ይሆናሉ። ሁለቱን ትምህርት ቤቶች በምሳሌነት እናንሳ። ልዩነታቸው ዋናው የአንጾኪያና የእስክንድሪያ ትምህርት ቤት በብዙ መጽሐፍት በእርግጥ የትርጓሜ ልዩነት ይላል። ትርጓሜ ብቻ አይደለም፣ እንደውም ዋናው ልዩነት የነገረ ክርስቶስ አስተምህሮ ነው። የአንጾኪያ ትምህርት ቤት የአርስቶትል ተጽዕኖ ያጠላበት ነው። የእስክንድሪያ ትምህርት ቤት ደግሞ የፕሌቶ ተጽዕኖ ያጠላበት ነው። የፕሌቶ እንዳልኳችሁ ከረቂቁ ይጀምርና ወደ ግዙፉ ይሄዳል። ከረቂቁ ጀምሮ። ስለዚህ ምንጊዜም ከቃል ይጀምራል። ስለ ክርስቶስ ሲያብራራ ወደ ስጋ ይሄዳል። የአንጾኪያ ትምህርት ቤት ደግሞ ምንጊዜም ከግዙፍ ይጀምራል። ምክንያቱም አርስቶትል የማይታይ ነገር፣ የማይሰማ ነገር፣ የማይዳሰስ ነገር የለም ነው የሚለው። ስለዚህ ያ ተጽዕኖ ስላለበት በሚዳሰሰው በስጋ ይጀምራል፣ በግዙፉ፣ ከዚያ ወደ ቃል ይሄዳል። የስጋውን ሲብራራ ሰምቶ የረቂቁን የቃል ሲብራራ ያልሰማ ተማሪ መናፍቅ ሆኖ ይወጣል። አርዮስ ከአንጾኪያ ትምህርት ቤት የወጣ መናፍቅ የሆነው ለዚያ ነው። የስጋውን ብቻ የያዘና ወልድ ፍጡር አለ። ግልጽ ነው ሀሳቡ። በደንብ ጨርሶት ቢማር ግን እንደዚያ አይሆንም ነበር። አተያይን እንዴት እንደሚያበላሽ ጨርሶ ማየት ይሆንላችሁ አለማየት። ስለዚህም በደንብ መረዳት መገንዘብ አስፈላጊ ነው ለኦርቶዶክሳዊ። ይህንን ስላልተረዱ ዛሬ ብዙዎች በብዙ ስህተት ውስጥ አሉ። ይህን ትምህርት መሰረት እንደሆነ ሲነግረን ቅዱስ ጳውሎስ ኤፌሶን 2 ከ20 እስከ 22 በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። የማዕዘኑ ራስ ድንጋይ ማን ነው አለ? ክርስቶስ ኢየሱስ ነው አለ። መሰረቱ ይሄ ነው። ይህንን በደንብ ስላልተረዱት ብዙዎች ሳቱ። ለምሳሌ ጢሞቴዎስ 2:5 ላይ መካከለኛ የሚለውን ያነሱና ክርስቶስን አማላጅ ይሉታል ብዙዎች። ለምንድን ነው? ከዚህ በፊት ምናልባት አንስተነው ከሆነ አላውቅም። ምንድን ነው የሚለው? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ የሆነ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ስንት እግዚአብሔር አለ አለ? አንድ። በሰውና በእግዚአብሔር መካከል መካከለኛው ስንት አለ? አንድ አለ። ማን ነው እርሱ? ክርስቶስ ኢየሱስ ነው አለ። መካከለኛ የሚለውን ይዘው እርሱን አማላጅ አሉት። ልብ በሉ፣ ገላትያ 3 ከ19 እስከ 20 መላእክትን ይጠቅስና በመካከለኛ እጅ በመላእክት በኩል ይላል። አሁን እንደው ገለልተኛ ሆነን ብናየው መካከለኛ ስላለ ክርስቶስን አማላጅ ካሉት መካከለኛ ስላላቸው መላእክትን አማላጅ ማለት የለባቸው። ግን ስራቸው መቃወም ብቻ ስለሆነ ክርስቶስን ብቻ አሉና መላእክትን ግን ዝም አሉ። ሁለቱንም ያለው ቅዱስ ጳውሎስ ነው። ይቀጥልና ቁጥር 20 ላይ እዚሁ ገላትያ 3 ላይ ቅዱስ ጳውሎስ መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው አለ። ቅድም ጢሞቴዎስ ላይ እግዚአብሔር ስንት ነው ነው ያለው? አንድ። እዚህ ጋር ስንት ነው አለ? ቅድም ጢሞቴዎስ ላይ መካከለኛውን ስንት አለ? አንድ ክርስቶስ ኢየሱስ ብቻ። እዚህኛው ግን መካከለኛው ለአንድ ብቻ አይደለም ማለት። መልአክ አንድ ቅዱስ ሚካኤል ብቻ ነው? ቅዱስ ገብርኤል ብቻ ነው? አይደለም፣ ብዙ ናቸው መላእክት። ስለዚህ ለአንድ ብቻ አይደለም ማለት። ክርስቶስን ሲገልጸው ግን ክርስቶስ ስንት ነው? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አይደል እንዲህ ያለው በኤፌሶን ላይ ራሱ። ስለዚህ አንድ ነው አለ። አሁን እንደ ቀና ልቡና መመርመር የሚያስፈልገው አንድ መካከለኛ ተብሎ ክርስቶስ የተገለጸበትና መላእክት ደግሞ መካከለኞች ብዙዎች ተብሎ የተገለጹበት ምንድን ነው? እዚያ ጋር በሰውና በእግዚአብሔር መካከል ያለው መካከለኛ አንድ ነው ሲል ምን ማለቱ ነው? እዚህ ጋር ደግሞ መካከለኞች መላእክት ናቸው ብሎ ብዙ ናቸው፣ ለአንድ ብቻ አይደለም መካከለኛው ሲል ምን ማለቱ ነው? ደግሞ ሁለቱንም ሰው እንዳይስት ብሎ እዚያም አንድ እግዚአብሔር አለና እዚህም አንድ እግዚአብሔር አለና ነው ያለው። እግዚአብሔር አንድ ነውና እዚህኛው ጋር ያለው የክርስቶስ መካከለኝነት ግን አንድ እርሱ ብቻ የሚሆነው እንጂ ሌሎች የሚሆኑት አይደለም። ምልጃ አንድ የአንድ ብቻ አይደለም። እነሱ ራሳቸው እናን ልጸልይልህ ላማልድህ ይላሉ እኮ አይደለም። ስለዚህ ለአንድ ብቻ እንደማይሆን እነሱ ራሱ ይነግሩናል። ስለዚህ የክርስቶስ መካከለኝነት ከዚህ ይለያል። በእኛ አበው በረከታቸው ይደርብንና ሲፈታ ምን ማለት ነው? በሰውና በእግዚአብሔር መካከል ያለ ሲባል ፍጹም ሰው ፍጹም አምላክ ነው ማለት ነው። ሰውም አምላክም ነው እርሱ። ሰውም አምላክም ሆኖ በእግዚአብሔርና በሰው መካከል የተገኘ ሌላ ስለሌለ ብቸኛው መካከለኛ ተባለ። አንድም ግን ያነሳነውን ጥቅስ እንምጣ። በሐዋርያትና በነቢያት መካከል ያለ ሌላ መካከለኛ የለም። የማዕዘኑ ራስ ድንጋይ እርሱ ነው። ይሄ ቤት ስንት ማዕዘን ነው? አራት ማዕዘን አይደለ? ስንት ግድግዳ አለ? ስንት ግድግዳ አለ? አራት ግድግዳ። ሁለቱ ግድግዳዎች መሀል ምን አለ? ማዕዘን አለ። ማዕዘኑ ባይኖር ግድግዳዎቹ ግድግዳ ይሆናሉ? አይሆኑም። የሚያያይዛቸው ግድግዳዎችም ምኑ ነው? ማዕዘኑ ነው። ማዕዘኑ ከሌለ ግድግዳ መሆን አይችሉም ግድግዳዎቹ ራሳቸው። አንዱ ግድግዳ ከአንደኛው ይጀምርና እዚያኛው ማዕዘን ላይ ይጨርሳል። ያኛው ግድግዳ ይሄኛው ከጨረሰበት ማዕዘን ላይ ተነስቶ ይሄዳል። ግልጽ ነው ሀሳቡ። ስለዚህ ማዕዘኑ የዚህኛው ግድግዳ መጨረሻ ነው፣ የዛኛው ግድግዳ መጀመሪያ ነው። አንዱን ግድግዳ ነቢያትን በላቸው፣ አንዱን ግድግዳ ሐዋርያት። ማዕዘኑ ማን ነው? ክርስቶስ ነው። ስለዚህ ነቢያት ይወርዳል ይወለዳል አሉ። ሲወርድ ሲወለድ ማዕዘኑ ጋር ሲደርሱ አበቁ። ነቢይነት ከዛ በኋላ የለም። ነቢይነት ማዕዘኑ ጋር ማድረስ ነው ስራው። ይወርዳል ይወለዳል ማለት ነው። ይህንን ትምህርት የማያውቁ ናቸው ነቢይ ነን እያሉ ዛሬ ብዙዎች የሚነሱ፣ ስህተት ነው በእውነት። ሐዋርያነት ደግሞ ወርዷል ተወልዷል ብሎ መስበክ ነው። ስለዚህ በሐዋርያትና በነቢያት መካከል ያለ ብቸኛ እርሱ ነው። በኦሪትና በወንጌል መካከል፣ በብሉይና በሐዲስ መካከል ሌላ ማንም የለም። የግዝረት የመጨረሻ ፈጻሚ፣ የጥምቀት የመጀመሪያ ጀማሪ ሌላ ማንም የለም። ማን ብቻ ነው? ክርስቶስ ብቻ። መካከለኛ አንድ እርሱ ብቻ ተባለ። በዚህ የተነሳ አንድ እርሱ ብቻ፣ ሌላ ማንም ስለሌለ ጥምቀትን የመሰረተ ግዝረትን የፈጸመ ሌላ ማን አለ? ማንም የለም። እና ይሄ የነገረ ክርስቶስ አስተምህሮ መሰረት ነው። የምንለየውም ከብዙዎቹ ጋር በክርስትና ስም ካሉት በክርስቶስ አስተምህሮ ነው። በክርስቶስ አንድ ስላለ እንደውም እኮ ከራሻ ከግሪክ ከመሳሰሉት ጋር በነገረ ማርያም አንድ ነን፣ በነገረ ቅዱሳን አንድ ነን፣ በሌሎች አስተምህሮች ሁሉ አንድ ነን ከሌሎች ኦርቶዶክሳውያን። ግን በክርስቶስ ስለምንለይ ከኛ የተለዩ መለካውያን እንላቸዋለን። አያችሁ፣ በሌሎች በሁሉም መስለው በነገረ ክርስቶስ ክልኤ ባህሪ ብለው ስለተለዩ እኛ ተዋህዶ ነን፣ ተዋህዶ ነን እንጂ ከግብፅ ከሶሪያ ከአርመን ከህንድ እኮ በስርዓት አንመሳሰልም። እንዲሁ አይደል እንዴ? አንመሳሰልም። ለምሳሌ ጠዋት አብይ ጾም ላይ እነሱ ቁርስ በልተው ይሄዳሉ፣ እኛ እስከ 9 እንጾማለን። ፍትሐ ነገሥቱ እንደሚያዘው ግን በክርስቶስ አንድ ነን በትልቁ አተያይ። ስለዚህ አንድ ነን። የዶግማ አንድነት የሚጀምረው በዚህ ነው፣ በነገረ ክርስቶስ። ይህን መረዳት ያስፈልጋል። ግን እስኪ እንደው ወደ እኛ ሕይወት እንምጣና ኦርቶዶክሳዊ አተያይ ብለን ነው የተነሳ ነው። አንድ ኦርቶዶክሳዊ በተለይ በዚህ ብዙ ፈተናዎች በመጡበት ጊዜ ባሉበት ጊዜ ነገሮችን ሲያይ እንዴት ነው መሆን ያለበት? እንደው ውጥንቅጡም ይሁን ሰላሙም ይሁን ሌላው የሚለው ስጋዊው ነገር ይሁን ፍልስፍናውም ይሁን ፖለቲካውም ይሁን ራሱን እንደው የቤተ ክርስቲያንን ነገር እይታው እንዴት ነው የእይታው ማዕቀፍ? ይህንን ለማንሳት በጣም ሰፊ ጊዜ ቢያስፈልግም ግን እስኪ ሁለት መሰረታዊ ነገሮችን እናንሳ ከጊዜው ፈተናዎች አንጻር። የመጀመሪያው መረዳት የሚያስፈልገው ሃይማኖት በረቂቅና ምሉ ምስጢራት የተሞላች ናት። ረቂቅና ምሉ ምስጢራት የሞሉባት። ይሄ ርቀትና ምላትን ያገኘችው ከእግዚአብሔር ነው። ስለዚህ የእግዚአብሔርን ረቂቅነትና የእግዚአብሔርን ምላት መረዳት ያስፈልጋል። መጀመሪያ እግዚአብሔር ረቂቅ ነው፣ እግዚአብሔር ምሉ ነው። እንደውም የእግዚአብሔር ረቂቅነት አባቶች ሲናገሩ ነፋስ ረቂቅ ነው ይላሉ። ነፋስን ማናየው ሩቅ ስለሆነ ነው ረቂቅ ስለሆነ ነው? እሺ ከዚህ ሩቅ ሰፈር እንደው ሜክሲኮን እንጥራና ሜክሲኮን ማናየው ሩቅ ስለሆነ ነው ረቂቅ ስለሆነ ነው? ሩቅ ስለሆነ ነው። እግዚአብሔርን ማናየውስ ረቂቅ ስለሆነ ነው እንጂ ሩቅ ሆኖ ከኛ ተለይቶ አይደለም። ይህ መረዳት ያስፈልጋል። ነፋስ ረቂቅ ነው ይሉና አበው ከነፋስ የሰው ነፍስ ይረቃል፣ ከሰው ነፍስ መላእክት ይረቃሉ፣ ከመላእክት የመላእክት ሕሊናቸው ወይም አሳባቸው ትረቃለች። ይህቺ የመላእክት አሳብ ከእግዚአብሔር ርቀት ጋር ስትነጻጸር ዮሐንስ ዘደማስቆ እንደ ሰው የገዘፈች ናት ይላል። የእኛ ሊቃውንት ደግሞ እንደ አምባ እንደ ተራራ የገዘፈች ናት ብለው ይገልጻሉ። ይቺ የእግዚአብሔር ረቂቅነት ምን ያህል እንደው በባህሪው ረቂቅ እንደሆነ የሚያሳይ ነው። ስለዚህ ነፋስን ማየት ያልቻለ ሰው እግዚአብሔርን ልይ ብሎ ቢናገር ድፍረት አይሆንም? ድፍረት ነው የሚሆነው። በእውነት ረቂቅ ነው እርሱ። እርሱን የማናየው አንድም ረቂቅ ስለሆነ ነው፣ አንድም ደግሞ ምሉ ስለሆነ ነው፣ የሌለበት ቦታ ስለሌለ። ሳይንሱ አንድን ነገር ለማየት ያ ነገር ከሚገኝበት ቦታ ውጭ መሆን ያስፈልጋል ይላል። እኔ እናንተን ማያችሁ እኔ ከያዝኩት space ውጭ ስለሆናችሁ ነው። እናንተን የምታዩት እንደዛ። እጃችንን ሁላችንም እንዲህ ብንል እናያለን ወይስ አናይም? አናይም? እናየዋለን አይደለ? ምናየው አይናችን ከያዘው space ውጭ ስለሆነ ነው እጃችንን እንዲህ ማየት የምንችለው። አይናችን ውስጥ ፈሳሽ አለ ወይስ የለም? አለ አይደለ? ፈሳሽ vitreous humor፣ aqueous humor ይባላል። እንደው በባዮሎጂ ላይ ካስታወሳችሁትና ያንን ፈሳሽ እንደው ፈሳሽ አይኑ ፈሰሰ ሲባልም እንሰማለን። አደጋ ደርሶበት አንድ ሰው አይኑ ቢፈስ ማየት እንችላለን ወይስ አንችልም? እንችላለን አይደለ? ሲፈስ ማየት ያቅተናል? የሰው እንችላለን። ግን ውስጡ እያለ የእኛን የአይን ፈሳሽ ማየት እንችላለን? አይናችን እጃችንን ማየት ይችላል። ውስጡ ያለውን ፈሳሽ ግን ለምን አያይም? እሱ ከያዘው space ውጭ መሆን አለበት የሚያየው ነገር። የሌላ ሰውን ፈሳሽ እኮ ያየው እሱ ከያዘው ቦታ ውጭ ስለሆነ ነው ያ ፈሳሽ። ግልጽ ነው ሀሳቡ። ስለዚህ አንድን ነገር ለማየት ያ ነገር ከሚይዘው ቦታ ውጭ መሆን ያስፈልጋል። እግዚአብሔርን ለማየት እግዚአብሔር ከሚይዘው ቦታ ውጭ መሆን ያስፈልጋል። ይቻላል? እርሱ የሌለበት ቦታ አለ? ስለዚህ እግዚአብሔርን ማየት አይቻልም። እግዚአብሔርን ያየው አንድስ እንኳ የለም ያለው ለዚህ ነው። ዮሐንስ 1:18 ላይ፣ ጢሞቴዎስ 6:16ንም አንብቡት። እንደውም መዝሙር 118 ላይ ራሱ ከቁጥር 7 ጀምሮ ስታነቡት አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ላይ ብወጣ አንተ በዚያ አለህ። የንስርን ክንፍ ተውሼ ወደ ታች ብወርድም አንተ በዚያ በጥልቁ ውስጥ አለህ። የሌለህበት የት አለ? መሰወሪያውን ጨለማ አደረገ ያለውም ለዚያ ነው ቅዱስ ዳዊት በመዝሙር። የሌለበት ስፍራ የለም። እርሱ ረቂቅ ነው፣ ምሉ ነው፣ ምሉ ነው። ሲገልጽልን ብቻ እንረዳዋለን። እንደውም ቅዱስ ዮሐንስ አፈወርቅ እግዚአብሔርን ባህሪውን አውቃለሁ ማለት ስድብ ነው፣ blasphemy የሚሉት እንደዚያ ነው ብሎ ይገልጸዋል። ስድብ ነው። እንኳን የእርሱ ባህሪ ይቅርና የመላእክትን ባህሪ እንኳን አናውቅም። የመላእክትን የባህሪ ስማቸውን ይቅርና ስለ ሰው ነፍስ ምንነት እንኳን የማንረዳ ድኩማን ነን ይላል።
ስለ እሱ እንኳን አናውቅም፣ ስለ ነፍስ እንኳን ነፍስ የቱ ጋር ነች ያለችው? ሚያውቃት አለ? በዚህ ዓለም ላይ እኮ ብዙ ተብሏል አይደል? ደም ውስጥ ተባለ፣ ደም ሲፈስ ፈሶ ስለሚያልቅ የሰው ልጅ ስለሚሞት፣ ከዛ ደም ለሰው ማዘዋወር መስጠት ሲጀመር አሀ ነፍስም ሰጠ ልንል ነው እንዴ? ደም ውስጥ አይደለም ተባለች ነፍስ። ልብ ውስጥ ተባለ። የልብ transplantation፣ ሰው ተናዞ ይሞታል። ልቡ ለሌላ ሰው transplant ተደርጎ medical science ኡ እዛ ደረጃ ሲደርስ አሀ ሰውየው እኮ ሞቷል፣ ነፍሱ ተለየችው ብለናል። እንደገና ነፍሱ በልብ ውስጥ አለች ልንል ነው እንዴ? አይ ይህም ስህተት ነው፣ ልብ ውስጥ አይደለችም አሉ። አይምሮ ውስጥ ተባለ። ሞተ ከተባለ በኋላ አይምሮ ንዝረት አሳየ ለመሳሪያዎች። ስለዚህ እዛም ውስጥ አይደለችም፣ የት እንዳለች አናውቅም አሉ ከፊሎቹ። አሁን ላይ አንዳንዱ ነፍስ የሚባል ነገር የለም ማለትም በቅተዋል። እኛ ችግራችን ይሄ ነው፣ ያልደረስንበትን ነገር የለም ማለት ይቀናናል። የሰው ልጅ ደካማነቱ ይሄ ነው እና ስለ ነፍስ እንኳን መናገር ቀላል አይደለም። ስለ ነፍስ እንኳን የተነገረንን የተገለጸልንን ያህል ብቻ ነው ማውራት መናገር የምንችለው። ረቂቅ ነች። የእግዚአብሔር ርቀትን አስቡ። ታዲያ እንደ ወደ ሃይማኖት እንምጣና ሃይማኖትንም በረቂቅና ምሉ ምስጢራት እንድትሞላ አድርጓታል። ይህንን ዘወትር እንድናስብ የቤተ ክርስቲያን ስርዓት ከዚህ አንጻር ተሰርቶልናል። ለምሳሌ ቅዱሳት ስዕላት መሳክወ ገነት ይባላሉ። የገነት መስኮቶች። ብቻችንን ስናየው ግዙፉን ብቻ እያየን በግዙፉ ግዙፍ ብቻ ነው ያለው ብለን እንዳንስት፣ ቅዱሳት ስዕላት መኖራቸው ረቂቃኑ አብረውን እንዳሉ እንድናስብ። ግልጽ ነው ሀሳቡ። የገነት መስኮቶች ገነት ውስጥ በእነሱ ማየት እንጂ በመስኮት ወደ ውጭ ይታያል አይደል? ያንን እንድናስብ ይቀመጡልን በቤታችን በቤተ ክርስቲያናችን አሉ። ግዙፉ ብቻ አይደለም። ለዚህ ነው ቤተ ክርስቲያን church visible እና church invisible ትባላለች። ሚታይ ማይታይ ነገር በሰፊ ያለባት ነች። በሰፊ ያለባት ሚታይ ስርዓት የሚባለው ለምሳሌ ጥምቀትን ብንወስድ ውሃ ውስጥ ስንነከር የሚታይ ነው፣ የሚዳሰስ ነው። የስላሴ ልጅነትን ስንቀበል እናየዋለን። አይታይም፣ ረቂቅ ነው። እሱ ረቂቅ ነው። እንዴት እንደተቀበልን አናውቀውም፣ ግን እንቀበላለን፣ እናምናለን። ይለያል። ምስጢር ተብሎ የሚገለጸው ለዚያ ነው። በምስጢር ከእርሱ ጋር አንድ እንሆናለን የሚባለው። ለምሳሌ ጻኡ ንዑሰ ክርስቲያን ሲባል ሰምተን አናውቅም? እናውቃለን አይደለ? በቅዳሴ ላይ ይባላል። ያላመኑ ያልተጠመቁ ወይም አምነው ያልተጠመቁ ገና ማይሳተፉት ምስጢር አለ። ፍሬ ቅዳሴውን አይሳተፉም። መቅደስ ውስጥ ነው፣ ቤተ መቅደስ ውስጥ አይደለ እንዴ? ግን ውጭም ሆነው አይሰሙትም። ምንድን ነው ልዩነቱ? አያችሁ፣ ውስጥ ስንሆን የተለየ ምስጢር አለኛ የምናየው የልቡናችን አይን የሚያየው ረቂቅ ምስጢር እንጂ ንባቡን ይሰሙታል አይደለ? እንዲህ ይሆናል እንዲህ ተጽፏል እኮ በስርዓት መጽሐፍ። በዚህ በኩል ይገባሉ ልዑካኑ፣ በዚህ በኩል ይወጣሉ ተጽፏል እኮ። ማንበብ አይችሉም? ይችላሉ አይደል እንዴ? ግን ረቂቁን ነገር አያገኙትም። ያ ምስጢር ነው። ሁሉም ምዕመን ደግሞ ያንን አያገኝም። ዲያቆናት ብቻ ቅድስተ ቅዱሳን ውስጥ ይገባሉ አይደለ? ሁሉም ይገባል እንዴ? አይገባም። ዲያቆናት ብቻ። በዚያ አያበቃም። ካህናት ብቻ ስጋውን ይፈትታሉ፣ ታቦቱን ይነካሉ፣ ይዳስሳሉ። ካህን ማነው? ቀሳውስት ብቻ ከፍ እያለ ይሄዳል። አያችሁ፣ ዲያቆን ሆኖ ያንን ምስጢር መፈጸም አይቻልም፣ ፈጽሞ እየተከለከለ ነው። በስጋዊ ነገር ስናየው እንደው እንደ አንድ እንትን እንዲህ እንዲህ ማድረግ ነው ምን ችግር አለው ብሎ ሊያስብ ይችላል። አንድ ግዙፍ አስተያየት ብቻ ያለው ሰው፣ ግዙፍ አመለካከት ያለው። ግን ረቂቅ ደግሞ አለ። የካህናት እንደው ጾታቸው እንኳን የተለየ ነው ይባላል እኮ አይደል? ወንድ ሴት ካህን ነው የቤተ ክርስቲያን ጾታ እኮ ወንድና ሴት ብቻ አይደለም። እንደውም ጾታ ምዕመናንን በአምስት ያስቀምጠው የለ ዮሐንስ 5 ትርጓሜ እሱ ውስጥ አንገባም። ስለዚህ ይለያል። አያችሁ፣ ምስጢር አለ። ቀሳውስት ብቻ ደግሞ ቀሳውስት ደግሞ የማይፈጽሙት ምስጢር አለ። ለምሳሌ ክህነት መስጠት እጅ ጭኖ በአንብሮተ የጳጳሳት ነው። ለምን? በእድሜ እኮ ከጳጳሱ የበለጠ አለ፣ እኛ በምንቆጥረው እድሜ። ግን ምስጢሩ እኛ የምንቆጥረው አይደለም። የጵጵስናና የቅስና ልዩነቱ ረቂቅ ነው። ለበቃው ነው የሚታየው። ያ በሜሮን ቤተ ክርስቲያንን ቀብቶ ማክበር ረቂቅ ነው። ስለዚህ ረቂቁን ነገር እንድናስተውል እንዲህ ተሰራልን፣ እንዲህ ተሰራልን፣ እንዲህ ተደረገልን። እግዚአብሔር የተመሰገነ ይሁን። ለዚህ ነው እድገታችንም በቅድስና ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና። እንደውም ንጽሐ ልቡና ላይ ሲደረስ ነገር አለ። ንጻሬ መላእክት ስምንተኛው ደረጃ ላይ ሲደረስ መላእክት የሚያዩትን ማየት መቻል በመላእክት አንጻር እዛ ደረጃ የደረሱ ቅዱሳን በረከታቸው ይድረሰን። በእውነት ማየት ተሰጥሞ ብርሃን ውስጥ ደግሞ መግባት። እኛ የምናውቀው ብርሃን ሙቀት ያለው ብርሃን ነው፣ የአምፖሉም የፀሐዩም። ያ ግን ዋዕይ የሌለበት መዓዛ ያለው ብርሃን እየታደገ ሲሄድ ይመጣል። አያችሁ፣ ከፍ እየተባለ ሲሄድ ይህንን እናስተውለው ዘንድ ረቂቁ እንዳለ እናውቅ ዘንድ ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን እየተባለ ምስጢር የሚለው ቃል እየተቀጸለ እንዲህ ተሰርቶልናል፣ እንዲህ ተሰርቶልናል። እና ሃይማኖት ወይም ኦርቶዶክሳዊነት ውስጥ ያለ አንድ ሰው ረቂቅና ምሉ ነገር እንዳለ ሁሌ ማሰብ አለበት። ይህን ማያስብ ከሆነ የዚያን ጊዜ ሃይማኖቱ ሞቷል። የዚህ ሰውዬ በግዙፍ ነገር ብቻ ለምሳሌ ጓደኛዬ ከኔ እኩል ጥሮ ተሳካለት፣ እኔ አልተሳካልኝም። ምናልባት ያኛው ጓደኛው እኮ የተሳካለት ገንዘብና ቤት በመስራት ወይም መኪና በመግዛት ሊሆን ይችላል። እርሱ ግን ያልተሳካለት በዚህኛው ሊሆን መኪና ስላልገዛ ቤት ስላልገዛ እኩል ግን ጥረት አድርጓል። በምን አወቀ ሰውዬ እንዳልተሳካለት? ስኬት በመኪናና በቤት በግዙፉ ብቻ የሚለካ ነው እንዴ? ነው። ኦርቶዶክሳዊ እንዲህ መመዘን የለበትም። በረቂቁ እሱ እንደው የሰማዩ ተሰጥቶት ቢሆን በምን ያውቃል? ለድካሙ እግዚአብሔር ዋጋ የማይነሳ ነው። ስንት ነገር ተከፍሎት እንደሆነና እንዳልሆነ በምን ያውቃል? እርሱን ከፍለው እኔን አልከፈልከኝም ማለት አንችልም። እግዚአብሔር አንችልም። በእውነት የሚከፍለው በግዙፉ እኛ በምናየው ብቻ አይደለም፣ እርሱ አይደለም። ስለዚህ ማሰብ ያስፈልጋል። ሁል ጊዜ ያንን ማየት ያስፈልጋል። ምላቱንም ስናስብ አንድን ነገር ጥቁር ነው ወይ ነጭ ነው ብሎ የሚደመድም አይደለም። ኦርቶዶክሳዊ በምልአት የሚያይ ነው። በምልአት የሚያይ ፍጻሜውን የሚያይ ከጅማሬው እስከ ፍጻሜው አይቶ በኦርቶዶክሳዊነት ሚዛን መዝኖ ለይቶ የሚያስቀምጥ ነው። ስለዚህ ምንም ዓለም ቢንጫጫ የዓለምን ጫጫታ የዓለሙ ሚዲያው እንደሚገልጸው አይገልጸውም። ኦርቶዶክሳዊ ሰው ከዚያ የሚያየው ነጥብ አለ። ምንም ችግር ቢፈጠር ያንን ችግር ዓለሙ በሚመዝነው ሚዛን አያየውም። ሰው እንኳን ቢሞት የሰውን ሞት ሌላው ሰው በሚያየው የሀዘን ስሜት ብቻ አያየውም። በሰብእናው እንደዚያ ያያል፣ በሃይማኖቱ ደግሞ ያስበዋል። ለዚያ እኮ ነው ክርስቲያን እኮ ቢሞትም እንደው ወደ ሌላኛው ዓለም የእመቤታችን ልደት ማን ነው ሞቷ ልደቷ ብለንም እኮ እናከብራለን አይደል? ጥር 21 በሰማይ ደግሞ መላእክት እንዴት ይሆን የሚቀበሏት ብሎ አንድ ሊቅ ሲያስተምሩ ሰምቻለሁ። እንዴት ይሆን የሚቀበሏት ልደት ነዋ ደግሞ በዚያ ግን ግዙፉን ብቻ የሚያስብ ሰው በቃ ሞት ማለት አበቃ ብሎ ሊያስብ ይችላል። እና ይሄ በጣም መሰረታዊ ነጥብ፣ ሌሎችም በዚህ ላይ በጣም የተመሰረቱ ናቸው። ማናነሳቸውን ከሰዓት አንጻር እንዲሁ ጠቅሰናቸው የምናልፈው ረቂቅና ምሉዓን ነገሮች የሞሉበት። ለዚያ ነው እዚህ ስንቀመጥ እንኳን በስሜ ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ ያለው ቃሉ የሚታበይ አይደለምና በመሃላችን አለ። ቅዱሳን አሉ፣ መላእክት፣ ቅዱሳን ሰዎች አሉ፣ በአካለ ነፍስ ያሉ በመካከላችን። የበቃ ብቻ እነዚያን ያያል። የበቃ ብቻ እነዚያን አይቶ ተስተካክሎ እንደው አቀማመጡ ስርዓቱ ምኑም እንደዚያ ይሆናል። ከጎን ያለው ከፊት ያለው አየኝ አላየኝ ብቻ አይደለም፣ ለካ እግዚአብሔር እዚህ ጉባኤ ላይ ያለው፣ መምህሩም እንደዚያ፣ ዘማሪውም ዘማሪዋም እንደዚያ። ሁሌ የምናስታውሰው ይህንን ያንንም በማሰብ ነው። አንድ ምሳሌ እናንሳና እንጠቅልለው። አንዲት ሴት በዚህ ምሳሌ ውስጥ የዚህችን ሴት አተያይ በደንብ እንድናየው ነው የሚያስፈልገው። ዘማዊት ነች። አንድ ካህን እሷ ያለችበት ሰፈር ጸበል ሊረጩ ሲሄዱ የኔንም ቤት ይርጩ አለች። ከዚያ ተመለሰች ብለው ደስ ብሏቸው ካህኑ ገቡ። ልክ እንደገቡ በሩን ዘጋችና ዝሙት ከኔ ጋር ካልፈጸሙ አለቻቸው። በጣም ደነገጡ። ቢሏት ቢለምኗት እምቢ አለች። ከእሷ ጋር ከዚህ በኋላ ንግግር አያስፈልግም አሉና ጸሎት ማድረስ ጀመሩ። ንግግራቸውን ከእግዚአብሔር ጋር አደረጉ። Divine communication ይባላል ለጸሎት። ከእግዚአብሔር ጋር ንግግር እኮ ነው። የእሷን ተውና ከእሱ ጋር መነጋገር ጀመሩ። በዚህም ጊዜ ዝምታቸውን እንደ መስማማት ቆጥራ ቤቷ ብዙ ቀዳዳ አለ። የቤቷን ቀዳዳ በጨርቅ ትደፍን ጀመር እየዞረች።
ምን እያረግሽ ነው ሲላት ድንገት ዞር ብለው አሃ ተስማምተው የለ ዝሙት ልንፈጽም አይደል? ስለዚህ ሰው እንዳያየን እየሸፈንኩ ነው አለች። በዚህም ጊዜ የጠመጠሙትን ሻሽ አወለቁና እንኪ በነካ እጅሽ የእግዚአብሔርንም ዓይን ሰሪበት አሏት። ይህቺ ሴት ግዙፍ የሚያያትን ዓይን ብቻ ነው የምታስበው። ለካስ አንዳንድ ጊዜ ረቂቃን ቅዱሳን፣ ረቂቃን መላእክት፣ ረቂቁ እግዚአብሔር እንደሚያየን ስናስብ የምንተወው ክፋት አለ ለካ፣ አለ ለካ። ስለዚህ አለማሰብ ነው ወደ ክፋቱ የሚወስደን ማለት ነው። አንዳንዴ በዚያ ቦታ ላይ እርሱን የለም ብለን ማሰብ ነው ማለት ነው። ከዚያ ልቧ ተሰብሮ ተመለሰች ይህቺ ሴት። አንድ ይህንን እንደው ምሳሌ ያነሳው እንጂ ሌላ ብዙ ነው። የአዳምና የሔዋን የስህተት መነሻ እንኳን አተያይ እንደሆነ ታውቃላችሁ። መጀመሪያ ሳይሆን ዕፀ በለስን ለ7 ዓመት እንዲሁ ንቋት ያልፉ ነበር። ዲያብሎስ መጣና ማስታወቂያ ሰራ። ይቺን ብትበሉ አምላክ ትሆናላችሁ አለ። ዘፍጥረት 3:6 ላይ ስታነቡት ቀና ብላ አየች፣ ለመብላት ያማረ እንደሆነች አየች ነው የሚለው። ከዚያ በፊት ስታያት ለመብላት ያማረች እንደሆነች አይታያትም። አንዳንድ ጊዜ እኮ ከእህቱ ጋር እንደው እንደ እህት ብሎ የቆመ ወንድ ዲያብሎስ መጥቶ ማስታወቂያ ሲሰራበት ለዝሙት ያማረች እንደሆነች ይታየዋል። ገንዘቡን ለስርቆት ያማረ እንደሆነ ይታያል። አያችሁ፣ ፖለቲካው ለዝልፊያ ያማረ እንደሆነ፣ ሀገር ለብጥብጥ ያማረች እንደሆነ የሚታያቸው ብዙ ናቸው። በዚህ አተያይ ግን ኦርቶዶክሳዊ ከሆነ፣ ኦርቶዶክሳዊነት ካልተለየው፣ ጸሎቱ፣ ስግደቱ፣ ጾሙ እኚህ ሁሉ አብረው ካሉ ግን የአይነቱ አተያይ ይወገዳል። ጆሮ ማይሰጥ ከሆነ እንደ ዲያብሎስ ላለው ማስታወቂያ። ስለዚህ አተያይን ኦርቶዶክሳዊ ማድረግ፣ በኦርቶዶክሳዊ ሚዛን ነገሮችን መመዘን በተለይ በዚህ ዘመን በጣም አስፈላጊያችን ነው። ክርስቲያኖች በጣም አስፈላጊያችን። እንደዚህ ላይ አረዘም ነው፣ ሌሎችን በሌላ ጊዜ እናያለን። ለምሳሌ ሌላኛው እንደው ብዙዎች የሚስቱበት ሃይማኖት ከመጽሐፍም የቀደመች እንደሆነች። አንዳንዴ አንድ ነገር ስትናገሩ እስኪ መጽሐፍ ላይ ያሳየኝ የሚለው አሉ አይደለ? ብዙዎች የቀደመች መሆኗን ስለማያውቁ ኦርቶዶክሳውያኑ ይደነግጣሉ። መጽሐፍ ላይ የለም ብለው። መጽሐፍ ላይ ባይኖርስ? በመጽሐፍ ብቻ አይደለም ሃይማኖትን የተቀበለው። ይሄ ደግሞ መጽሐፉ መጽሐፍ ቅዱሱ ራሱ ይመሰክሯል። በብዙ ምስክር አለ፣ በብዙ መጽሐፍት ስላለ ጊዜ ስለማይበቃን አናነሳው። የሚኖር መሆኑን እንዘነጋዋለን። አንደኛው ሌላው አተያይ እሱ ነው። እንደውም አበው ሲያስተምሩ ሰማህን ይላሉ ትምህርትን፣ ከዛ አደመጥክን፣ ማድመጡን ሲያውቁ ተረዳህን፣ መረዳቱን ሲያውቁ ተሰባህን ይላሉ። ሰብ ማለት ምን ማለት ነው? ሰው አይደለ? ትምህርቱ ተሰብቷል ወይ ማለት ተዋህዷል ወይ ከአጥንት ከስጋ ከደም ጋር። ኦርቶዶክሳዊ ሰብናው የሚሰራው ከሃይማኖት ትምህርትም ጭምር ነው። ከስጋ ከነፍስ ከደም ብቻ አይደለም። ግልጽ ነው ሀሳቡ። ስለዚህ የሚኖር ነው። የሚኖር ስለሆነ እነ ቅዱስ ጊዮርጊስ ኖሩት። ሲበሉ መርዙ እስኪስማማቸው ለገላቸው በዚያም በዚህም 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 ያላችሁ ብሎ አይደለም ማለት ነው። ኖረው እኮ አያችሁ። ሲኖር የዓለሙ ነገር ተራ ይሆናል ማለት ነው። ብዙ ነገር አለ። የጥንት ክርስቲያኖች በዚያ የሄዱበት ስውር ብቻ አይደለም፣ የምትገለጥ ክሱት ነች። ዘመነ መገለጥ ብለን አስተርእዮ ብለን የምናከብረው ለዚያ ነው። እና ብዙ ናቸው፣ ግን አንዱን ብቻ ነው ዛሬ ያየነው። በረቂቅና ምሉ ምስጢራት የተሞላች ኦርቶዶክሳዊ አተያዩ ረቂቁንም ምላትንም ገንዘብ ያደረገ መሆን እንዳለበት፣ በአንድ ቦታ መወሰን እንደሌለበት ይህንን ያየነው። እንደው በጣም ከይቅርታ ጋር አንዲት ለአንድ ደቂቃ አንዲት ነገርን እስኪ ላሳይ ለመንገር ልሞክር። ለምሳሌ እንደው ተሐድሶ መናፍቃን ትልቁ ስህተታቸው ምን ይመስላችኋል? ይህ አተያይ እኮ ነው፣ ረቂቅን ርቀትንና ምላትን አለመለየት አይመስላችሁ? እንደው አንድን ቤት ላድስ ቢል አንድ ሰው ማደስ ይችላል አይደለ? ይችላል። ከዚህ ከኢትዮጵያ ኬንያ ድረስ የተሰራ ቤትን ማደስ ይቻላል? አንድ ሰው ዞሮ እስኪያየው እንኳን እድሜው ያልቃል አይደለ? ዞሮ እስኪያየው። ምክንያቱም ቀለሙ አለ፣ የቀለም ባለሙያ፣ ኤሌክትሪኩ አለ፣ ቧንቧ አለ፣ ግንባታው አለ፣ ብዙ ነገር፣ የጣሪያው የምኑ ስራ፣ ያንን ሁሉ እስኪያይ ዋጋ እስኪያወጣለት አይኖርም ይሄ ሰውዬ። ከዚህ ኬንያ ድረስ የሚሰራ ሃይማኖት ማለት ረቂቅና ምልዕት ናት ስንል ከዚህ እስከ ሰማይ የተዘረጋች ነች አይደለ? እንተ በምድር ሠረዊያ ወበሰማይ ጽፊያ። ላድስ ብሎ የመነሳት ጅልነት አይደለ? ሞኝነት። አያችሁ፣ ይሄ አተያይ ስለጎደለው ነው። ይሄ ረቂቁንና ምሉን ማስተዋል ስለጎደለው ላድስ ብሎ ተነሳ።
እንዲህ ያሉትን ሰዓቲያን በእውነት ወደዚች ወደ ተቀደሰችው ቤት እግዚአብሔር አምላክ ይመልስልን። ያስተማረን፣ የመከረን፣ የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን። ነገሮችን ሁሉ አበው ባሳዩን መንገድ አይተን እንመዝናቸው ዘንድ፣ መዝነንም ደግሞ እንኖርባቸው ዘንድ እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር።